ኒካህን በተመለከተ በወልይ መታሰር እንዳለበት ይታወቃል። የትኛዋም ያለ ወልይ ያገባች ሴት أيما امرأة نكحت بغير إذن وليها نكحت بغير إذن وليها فنكاحها فبباطل فنكاحها فبباطل فنكاحها فبباطل ወይም فنكاحها باطل ኒካህዋ ውድቅ ነው ተብሏል። ስለዚህ ወልይ አስገዳጅ ሁኔታ ነው፣ የግድ ያስፈልጋል። ይህንን ሁኔታ በተለይ በአሁኑ ሰዓት ሰዎች አጉል ብልጣብልጥነት እያሳዩ ነው። ሰበብ ፈልገው ከቤተሰብ በኩል አለመስማማት ወይም ቅራኔ እንቅፋት መሆን ይኖራል ብለው ሲያስቡ ብልጣብልጥነት እየተጠቀሙ ፈትዋዎችን አሽሞንሙነው ያቀርቡና በሚፈልጉት መልኩ እንዲሰጣቸው አድርገው የሚያቀርቡ ሰዎች አሉ። ኒካህ አደገኛ ርዕስ ነው፣ ከባድ ርዕስ ነው። ስለዚህ ኃላፊነት ሊሰማን ይገባል። ከዚህ ጥያቄ ጋር አያይዤ አይደለም ብልጣብልጥነት አለ ማለት የፈለኩት፣ እዚህ ጋር ምንም ነገር ኖሮት አይደለም የፈለኩት፣ ግን እግረ መንገድ ማንሳት ስለፈለኩ ነው። በተለይ ከወንዱ የበለጠ ሴቶች ሊጠነቀቁበት ይገባል። በተለይ የዚህ ዘመን ኒካህ፣ የዚህ ዘመን ጋብቻ በውሃ ቀጠነ በቀላል እየደፈረሰ ያለ፣ ወንዱ ኃላፊነቱን በቀላሉ እየዘነጋ ችላ እያለ ያለበት ሁኔታ፣ በቀላሉ ደበረኝ ብሎ ኑሮ ከበደኝ ብሎ ከነ ልጅ ልጅ ይዞ እየጠፋ ያለበት ሁኔታ ጥንቃቄ ያስፈልጋል። ነገ በትንሽ መጣላት ሊኖር ይችላል፣ መጋጨት ሊኖር ይችላል። ስለዚህ ቤተሰቦቻችሁን እምቢታ እንኳን ቢኖራቸው አግባብታችሁ አሳምኑ እንጂ ተሻግራችሁ ጥሳችሁ ሰበብ ፈልጋችሁ አትግቡ ትዳር ውስጥ። ሌላ አስገዳጅ ሁኔታ ካልገጠመ በስተቀር ያለ ቤተሰብ ይሁንታ ትዳር ውስጥ መግባት የለብን በምንም መልኩ። ምክንያታቸው አሳማኝ እንኳን ባይሆን በምንም በምንም አድርገን ጫናችን እነሱ ላይ እንደምንም አድርገን ማሳመን ነው ያለብን። ያለበለዚያ ቤተሰቦች ጋር ምን ሊሆን ይችላል? አትግቢ እያልናት ነው የገባ ነው። ነገ ከጎንሽ ላይ ቆሙ ይችላሉ። የራሷ ጉዳይ ማለት ሊኖር ይችላል። ይህን ባይሉ እንኳን መሸማቀቅን ያስከትላል። ዘና ማለት እንዳይኖር ያደርጋል። ወይም አትግቢ እያሉኝ ነው የገባሁት እያለች እያለቀሰች የምትኖር ስንት ሴት አለች። ችግሯን እንኳን ለቤተሰብ ማታካፍል ማለት ነው። አላስፈላጊ ውሳኔ ላይ የምትወድቅ። ስለዚህ ኒካህ ጋር በተያያዘ የቤተሰብን ይሁንታ ሳታገኙ ስንዝር ላለመራመድ የምትችሉትን ሁሉ ሰበብ አድርሱ። እምቢ ብለው ከሆነ እንደምንም ማግባባት መሞከር አለብን። ይህ ሁሉ ከመሆኑም ጋር ካስቸገሩ ወደዚህኛው ጥያቄ እመጣለሁ። ይህ ሁሉ ከመሆኑም ጋር አቻ የሆነ ሰው መጥቶ ዲናዊ የሆነ ምክንያት ሳይኖራቸው እምቢ ብለው ከፈተኑ፣ እምቢ ብለው ካስቸገሩ ቀጥታ ወደ ፍርድ ቤት ወደ ቃዲ አይደለም መሮጥ ያለብን። ከቤተሰብ አባል ውስጥ ሌላ ፈቃደኛ የሚሆን አለ ወይ? አጎት አለ፣ ወንድም አለ፣ አማራጭ እንጠቀም። ይሄንን ዘለን ቀጥታ ወደ ሌላ መሄድ የለብንም። እነዚህ አማራጮች ከተዘጉ ነው ወደ ቃዲ መሄድ ያለብን ማለት ነው። እነዚህን ነገሮች ከጨረስን በኋላ መፍትሄ ከሌለ አንዳንድ ቤተሰብ ያጋጥማል እንደዚህ፣ አላህ ይጠብቃል። ልጁ ሁል ጊዜ አረብ ሀገር ሄዳ እየደከመች እነሱን መካደም እንጂ ማገልገል እንጂ ትዳር የሚባል እንድታስብ አይፈልግም። እዚህ ሆነ ያለችው ገንዘብ ያለው ካልመጣ ዲኑ እንደፈለገ የጠፋ እንኳን ቢሆን ገንዘብ ያለው ካልሆነ በስተቀር አልፈልግም። በዲኑ የተሻለ ሰው መጣ አልፈልግም። ከአቅም በላይ ከሆነ ሌላ ብልሃት ከሌለ ማለሳለስ ካልተቻለ መፍትሄ ከጠፋ ሌላ የቤተሰብ አባል የሚያግዝበት ሁኔታ ከሌለ ያኔ ወደ ቃዲ ይወሰዳል። ሌሎች መንገዶች ሲዘጉብን ማለት ነው። እዚህ ጋር ወደ ቀረበው ጥያቄ ልጅቷ በሆነ ምክንያት ከቤተሰብ ጋር ተለያይታ አባቷ አድራሻውን አታውቅም፣ የት እንዳለም አታውቅም። የአባት ቤተሰብ አይታወቅም። ቤተሰብ ካሉ ቅድም እንዳልኳችሁ ቅርብ የሆኑ ተዋረዱን ጠብቆ ወደ እነሱ ይኬዳል። ይሄም መንገዱ ከሌለ ሁሉም የተዘጋ ከሆነ ጉዳዩን እምነት ወደሚጣልበት ቃዲ መውሰድ ነው። እምነት ወደሚጣልበት የምንለው ምንድን ነው? አንዳንድ ፍርድ ቤቶች፣ እኔ ብዙ መረጃ የለኝም ፍርድ ቤቶችን በተመለከተ፣ የሚወራው ግን ብዙ ነው። ካፊሮች ጭምር እንዳሉ ይወራል። አንዳንዴ ዝርዝሩ የለኝም እኔ አላውቅም። ነገር ግን በዚህ ደረጃ አማና የሚጣልባቸው አይነት ሰዎች ካልሆኑ ወደ ምን እንወስዳለን? የታወቁ እምነት ወደሚጣልባቸው መሻይኾችም ልንወስደው እንችላለን። በደንብ በሚታወቁ ሰዎች ዘንድ ልናደርገው እንችላለን። ቃዲ አማራጭ በሚሆንበት እምነት በሚጣልበት መልኩ ከሌለ ማለት ነው። ዝም ብሎ የትዳር አማራጭ በሩ ይዘጋ ይባላል ሁሉም ነገር ከጠፋ። ስለዚህ እንደዛ ልናደርግ ይገባል። ሌሎች አማራጮችን ግን ቀድመን ከግምት ማስገባት ይኖርብናል ማለት ነው። ወላሁ።